ከጥሬ ገንዘብ ጉድለት በስራ ላይ ለሌሉ ሰራተኞች እና ከስራ ለተሰናበቱ ሰራተኞች ደሞዝ እስከ መክፈል፣ እንደዚሁም ደግሞ የመንግስትን የግዥ አዋጅ ያልጠበቁ ግዢዎች መፈጸምን ጨምሮ በርካታ በመንግስት ተቋማት ላይ ያሉ የኦዲት ግኝቶችን መሰረት በማድረግ የፌዴራል ዋና ኦዲተር መስሪያ ቤት የ2013ቱን የክዋኔ ኦዲትና ሌሎች አጠቃላይ ኦዲቶችን ለሕዝብ ተወካዮች ምክር ቤት አቅርቧል። በዚህ ላይ በመንግስት ተቋማት ላይ ያሉ ጉድለቶችና የተሻሻሉ የኦዲትን የተመለከቱ ጉዳዮችም ቀርበዋል። ክቡራን ተመልካቾቻችን፣ የዛሬው ፋና ወቅታዊ ዋና ጉዳያችን የሚሆነው የ2013 የፌዴራል ዋና ኦዲተር ሪፖርት ነው። በዚህ ጉዳይ ላይ ከፋና ወቅታዊ ጋር ቆይታ የሚያደርጉት የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ ናቸው። እንግዳችን እንኳን ወደ ፋና ወቅታዊ በሰላም መጡ። ስለሚኖረን ጊዜና ፈቃደኛ ስለሆኑ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ። ወደ አጠቃላይ ወደ ጥሬ ገንዘብ ከመግባቴ በፊት የፌዴራል ዋና ኦዲተር መስሪያ ቤት ዋናው ኃላፊነቱ መንግስት በየዓመቱ በፓርላማ አቅርቦ የሚያጸድቀው በጀት አለ። እሱን በአግባቡ ህጋዊ ህግና ስርዓትን ተከትሎ መሰራቱን እያረጋገጠ ሪፖርት ለፓርላማ የሚያቀርብ ተቋም ነው። ይሄ ተቋም ትልቅ ኃላፊነት የተሰጠው፣ ትልቅ ኃላፊነት የተጣለበት ተቋም ነው። ከዚህ አንጻር የሚሰራቸው ህግ ፋይናንስና ህጋዊነት ኦዲት አለ፣ የክዋኔ ኦዲት አለ። የክዋኔ ኦዲት ብዙ ጊዜ ሁሉንም የመንግስት ባለበጀት መስሪያ ቤቶች ጠቅላላ በጀት የተሰጣቸውን ያህል፣ የክዋኔ ኦዲት ደግሞ እየመረጠ የፕሮጀክት አፈጻጸሞችን አጠቃላይ አንድ ተቋም ከተልእኮ አንጻር ምን ያህል አንድ ፕሮጀክት ተግባራዊ ሲያደርግ በታሰበለት ጊዜ በተመደበው በጀት ነው ወይ፣ ምን ያህል ውጤታማ ነው የሚለውን፣ effective ነው የሚለው፣ እነዚህ 3A የምንላቸውን እነሱ ማዕከል አድርጎ የሚሰራ ነው። ከዚህ ተነስተን እንግዲህ ወደ እናንተ ጥያቄ ስንመጣ ባለፈው በዚህ በ2013 በጀት ዓመት 187 መስሪያ ቤቶችን ነው ያሉት እንደ ፌዴራል መስሪያ ቤት ኦዲት ሪፖርት የሚያቀርቡ። ከዚህ እኛ የሰራነው 179ኙን ነው። ከሌሎቹን ስምንቱን ለኦዲት ሰርቪስ ኮርፖሬሽን ነው እንዲሰሩ ያደረግነው። እኛ ከሰራናቸው ከ179 መስሪያ ቤቶቹ ስድስቱ በተለያየ በወቅታዊ ጉዳይ ሁኔታና አራት ቅርንጫፍ ጽሕፈት ቤቶችም ከወቅታዊ ሁኔታ ጋር በተያያዘ አልሰራናቸውም። ሌላ የ173 ኦዲት 173 ተቋሞችን ሰርተናል። ከ173ቱ ይህን ሪፖርት እስከማዘጋጅ ድረስ የ171 ነው የደረሰልኝ። የ171ዱ በ speech አካትቸዋለሁ ማለት ነው። ከዚህ ተነስተን ወደ እናንተ ጥያቄ ስመጣ የጥሬ ገንዘብ ጉድለት ከአመት አመት እየጨመረ ነው እንደተባለው። በዚህ አመትም ወደ 1.5 ቢሊየን ነው፣ ወደ 1.5 ሚሊየን sorry ነው ጥሬ ገንዘብ ጉድለት የተገኘው። ይሄ አንዱ የጋምቤላ ዩኒቨርሲቲ ነው። አንዱ ደግሞ ወደ 21 ሺህ የሚሆነው ደግሞ ደብረ ብርሃን ዩኒቨርሲቲ ነው። ይሄ ብቻ ሳይሆንም እንደዚሁ በ cash shortage በእጅ አለ እየተባለ እየተንከባለለ ወደ የሞያሌ ቅርንጫፍ ጽሕፈት ቤትም እንደዚሁ ከ2010 እስከ 2012 ዓመተ ምህረት የሱም እንደዚሁ የጥሬ ገንዘብ ጉድለት አለ ማለት ነው፣ ወደ 1.4 ሚሊዮን። እና ዋናው የዚህ የችግሩ መንስኤ ግን ምንድን ነው? አንድ መስሪያ ቤት የጥሬ ገንዘብ በሚያንቀሳቅስበት ጊዜ የሚሰጠው amount አለ። 100,000 ሊሆን ይችላል አንድ ካዝና የሚቀመጠው። በካዝና ውስጥ ግዢው ከተፈጸመ በኋላ ለእያንዳንዱ እንቅስቃሴ ስራቸውን ተግባራዊ ካደረጉ በኋላ ያላቸውን የገዙትን በሰነድ ይዘው እንደገና ድጋሜ ይጠይቃሉ። ድጋሜ በሚጠይቁበት ጊዜ ያ ሰነድ በአግባቡ ገንዘቡ በአግባቡ ተግባር ስራ ላይ መሆኑን ሰነድ እየተረጋገጠ ነው የሚሰጠው። ገንዘብ እየጎደለ እያለ ግን ደግሞ የሚሰጥ ከሆነ ከፍተኛ የሆነ የውስጥ ቁጥጥር ችግር እንዳለ ነው የምናየው ማለት ነው። ይህ እንግዲህ በወቅቱ እዚያ ያለው የመስሪያ ቤቱ ኃላፊ action መውሰድ አለበት ማለት ነው። እና ይሄ ግን ከአመት አመት እየጨመረ ስለሆነ መስሪያ ቤቶች ትኩረት ሰጥተው ሊሰሩበት ይገባል የሚል አስተያየት ነው የምሰጠው።
እዚህ ላይ የጥሬ ገንዘብ ጉድለት ላይ በእርግጥ በብዙ ሪፖርቶችም የሚታዩ ነው። ከፍተኛ የትምህርት ተቋማት ለእንደዚህ አይነት ችግር ይጋለጣሉ። አሁን ካነሷቸው መካከል እንኳን ሁለቱ ከፍተኛ የትምህርት ተቋማት ናቸውና ለምንድን ነው በዚህ ልክ እነዚህ ከፍተኛ የትምህርት ተቋማት ለእንደዚህ አይነት ጉድለት፣ በተለይም ደግሞ የጥሬ ገንዘብ ጉድለት እነሱ ላይ በብዛት የሚገኘው ለምንድን ነው?
እኔ ይህንን እነሱ ናቸው መመለስ የሚችሉት። ዞሮ ዞሮ እኛ እንደ ኦዲተር አስተያየት የምንሰጠው የውስጥ የቁጥጥር ስርዓታቸው ደካማ ስለሆነና በዚያው ልክ ደግሞ እየተጠየቁ ስላልሆነ የሚል ነው አስተያየት የምሰጠው እንደ ኦዲተር።
ሌላው በ2013 የዋና ኦዲተር ሪፖርት ላይ ያልተሰበሰበ ገንዘብ መጠንም ተጠቅሷል እና እሱ ያልተሰበሰበው የገንዘብ መጠን በተለይም ደግሞ የ6 ዓመት trend እናንተ ስለሰራችሁ ከእሱ አንጻር ምን ያህል ነው? በእንደዚህ አይነት ችግርስ በተቋማት ላይ ያለው ችግር በእናንተ እይታ ምን ደረጃ ላይ ነው የሚገኘው?
ጥሩ ጥያቄ ነው። ተሰብሳቢ ሂሳብ አሁን የ6 ዓመት ሰርተናል እኛ almost ከ12 ሚሊዮን ዘንድሮ ለራሱ ወደ 13 ሚሊዮን ደረሰ ማለት ነው። በተለይ በዚህ ዓመት ወደ 5.6 ቢሊዮን ከ2012 ብልጫ አሳይቷል። ወደ percent ስንወስደው ወደ 73% ነው የሚሆነው። ይህን በተመለከተ እንደ ሀገር ነው ማየት ያለብን። በተለይ እንደ አጠቃላይ የሀገራችን የሂሳብ ሪፖርት ስናየው መንግስት ተሰብሳቢ ሂሳብ ላይ ከፍ ብሎ በታየ ቁጥር ለጋሽ ድርጅቶች እንኳን የሚያበድሩት ሊሰጡን ፈቃደኞች አይደሉም። በዚህም ላይ የራሱ ተጽዕኖ አለው። ምክንያቱም ያላችሁ ተሰብሳቢ ገንዘብ የመሰብሰብ አቅም ችግር ስላለባችሁ ይህንን የእናንተ ችግር ይህንን ተግባራዊ አድርጎ የመጠቀም ችግር ነው ነው የሚሉት። ይህንን የሌሎችም አገሮችም አበዳሪ ድርጅቶችም እንደ negative ነው የሚያዩት ማለት ነው። ወላ በሪፖርት አፈጻጸማችንም ይህን ያህል ተሰብሳቢ ሂሳብ ካለ እንደ ሀገርም ጥሩ result አናመጣም ማለት ነው። ግን በተጨባጭ ይሄ ገንዘብ ስናየው ወደ ካዝና የሚመለስ ነው ወይ? አይደለም። በአግባቡ በወቅቱ ለወጣው ወጪ አስፈላጊውን ሰነድ አዘጋጅቶ ከማወራረድ የቀረ ችግር ነው። የማይሰበሰብ ችግር ግን እንደ ተሰብሳቢ ሆኖ እያበጠ ለአጠቃላይ እንደ ሀገርም ላለው ለ financial report የራሱ የሆነ ተጽዕኖ አለው። ይህንን እኔ ተቋማት ልዩ ትኩረት ሰጥተው መስራት አለባቸው ብዬ ነው የማስበው። ምናልባት በዚህ ዓመት ከሌላው ጊዜ የጨመረው ይሄ የጦርነቱ ሁኔታም የራሱ የሆነ ተጽዕኖ አለው። ተሰብሳቢ ሂሳብ ካለባቸው ከፍተኛ ጤና ጥበቃ ሚኒስቴር አለበት። አሁን እሱ ለአማራ ክልልና ወደ ትግራይ ክልል የተላከ ገንዘብ በጦርነቱ ምክንያት ወድሟል ነው፣ መጥቶ መወራረድ ያልቻለ ነው ማለት ነው። ስለዚህ አንዱ ያሳበጠው እሱ ነው። ሌላ ደግሞ የከፍተኛ ሳይንስ አሁን ወደ ትምህርት ሚኒስቴር እንትን ያለው እሱም እንደዚሁ ወደ 1 ቢሊዮን አለ። ሌላ ዘንድሮ መስሪያ ቤቶች merge ተደርገዋል። Merge ስለተደረጉ እሱም የራሱ ምክንያቱም እነዛ መስሪያ ቤቶች አልቀጠሉም። ኃላፊነቱን የተረከበው ሰው ደግሞ ይሄንን እንዲሰበሰብ ኃላፊነት መስጠት አለበት። ግን ይሄ ባለመሆኑ ተሰብሳቢው ሂሳብ እያበጠና እንደ ሀገርም ለ financial እንትናችን የራሱ የሆነ ተጽዕኖ እየፈጠረ ነው። በቀላሉ የሚታይ አይደለም። እኔ ገንዘብ ሚኒስቴርም ትኩረት ወስዶ ይሄንን ይሰራል ብዬ አስባለሁ። ከምንም በላይ ግን ከገንዘብ ሚኒስቴር ግን ለዚህ ኃላፊነት የየተቋሙ ኃላፊዎች ናቸው። ለእያንዳንዱ ነገር የተቋም ኃላፊዎች ይህን ኃላፊነት ወስደው የሚወዳደቅ ከሆነ መወዳደቅ አለበት። የሚሰረዝ ካለም ትክክለኛ የማይሰበሰብ መሆኑ ከተረጋገጠም መሰረዝ አለበት እንጂ አላግባብ የሌለንን ሀብት equity ያችን ከፍ እያደረገው ነው። የሌለንን ሀብት ሀብት አለው እያስባለ ስለሆነ በዚህ መልኩ የሚታይ ነው።
ይሄ ችግር በዚህ መጠን በኢኮኖሚው ላይ ችግር የሚፈጥር ከሆነና ሀገሪቱ የሌላት ሀብት እንዳላት ተደርጎ የሚቆጠር ከሆነ ለምንድን ነው የሆነ ቦታ ላይ እልባት የማያገኘው? የተቋማት መሪዎች እነሱ ስለፈለጉ ብቻ ነው ይሄን ጉዳይ የሚሰሩት ወይስ ባለመስራታቸው የሚጠይቅ አካል መኖር የለበትም? እንደ ዋና ኦዲተር መስሪያ ቤት ይሄ ነገር እልባት እንዲያገኝ ምንድን ነው መደረግ ያለበት የሚል ሀሳብ አላቸው?
አሁን ይሄ ነገር ምንድን ነው? እያንዳንዱ መስሪያ ቤት እሱ በነበረ ጊዜ ያለም አብዛኛው አመራራውን አዲስ ነው፣ እዳ ነው የተቀበለ ማለት ይቻላል። ግን እሱ ከተቀበለበት ጊዜ በኋላ ያለውንም አጣርቶ action መውሰድ አለበት። ተጽዕኖ እንደ ሀገር ከባድ ስለሆነ ማለት ነው።
እነሱ እንደዚህ አይነት እርምጃ ካልወሰዱ እርምጃ ባልወሰዱት ላይ እርምጃ የሚወስድ የመንግስት አካል የለም ወይ?
እንግዲህ ይህን እኛ ምንድን ነው የምናደርገው? በሪፖርታችን አሳውቀናል። አዋጃችንም ምን ይላል? የእኛም አዋጅ የገንዘብ ሚኒስቴር ይሄ የፋይናንስ አዋጅም 648 ላይ አንቀጽ 63 ንዑስ አንቀጽ 3 ላይ የማንኛውም መስሪያ ቤት የኦዲት ሪፖርቱን የሪፖርቱ አካል አድርጎ በአንድ ወር ውስጥ ለዋናው ኦዲተር ማሳወቅ አለበት ይላል። ያ ማለት ምንድን ነው? Action መውሰድም አለባቸው ማለት ነው። ከዚህ ተነስቶ ደግሞ እነዚህ ተቆጣጣሪ አካላት አሉ። ተቆጣጣሪ አካላት አሁን እያንዳንዱን መስሪያ ቤት የሚቆጣጠር አለ። በቦርድ የሚመራ አለ፣ በሚኒስተር የሚመራ አለ። እንደገና ደግሞ ተጠሪ የሆኑ ተቋማት የሚመሩ አሉ። እነዚህን የእቅዳቸው አካል አድርገው ከስር ከስር ለማስተካከል መሄድ አለባቸው። ያ ካልሆነ መጠየቅ አለባቸው።
ይሄም ራሱ ገንዘብ መጥፋት ብቻ አይደለም ሰው መጠየቅ ያለበት። ይሄም ያልሆነ ነገር አብጦ የሀገርን የሌለን ሀብት እንደ ሀብት ከሚያሳብጥ ከስር ከስር action መውሰድ አለባቸው የሚመለከታቸው አካል። ይሄ ከመስሪያ ቤቱ ኃላፊም ይጀምራል። ምክንያቱም እኔ ከዚህ ቢሮ ላለው ኃላፊነት የምወስደው እኔ ነኝ፣ ሌላ አይደለም። የማይሆን ከሆነ ደግሞ ከአቅሜ በላይ ከሆነ ደግሞ የማይሰበሰብበት ምክንያት አስረድቼ እንዲሰረዝ ማድረግ አለብኝ። ግን የማይሰረዝ ነገር የለም፣ ትኩረት አለመስጠት ነው። ምናልባት ገንዘቡ ከኪሳችን ስላልወጣ ሊሆን ይችላል እንደዚህ የሚሆነው። እንደ ራሳችን በራሳችን ልክ ብናየው ይህን ያህል ያበጠ ገንዘብ ይኖራል ብለን አናስብም።
ሌላው እርስዎም ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ላይ የተቀመጠው ነገር የመንግስት የግዢ አዋጅና ደንብን መመሪያ ተከትሎ ግዢ ከመፈጸም አንጻር የታየ ጉድለት ነው። እኔ የ2012 ሪፖርት አይቼ ነበረ። በ2012 ላይ የ583 ሚሊየን ነበር። 2013 ላይ ደግሞ 1.2 ቢሊየን ብር የሚያወጣ የመንግስትን የግዢ አዋጅና ደንብና መመሪያን ያልተከተለ ግዢ ተፈጽሟል ይላልና ይሄኛው ቁጥር ላይ ራሱ በእጥፍ ጨምሯል። ምንድን ነው ለእንደዚህ አይነት ችግር ተቋማቱን ያጋለጠው? እና የእናንተ ግኝት ወደኋላ መለስ ብላችሁ የ3 የ4 ዓመታትን ማየታችሁ ከሆነ ምን አይነት trend ነው የተመለከታችሁት?
የ6 ዓመት ሰርተናል። ከ2008 እስከ 2013 ያለው ሰርተናል። በጣም ነው የጨመረ፣ በጣም ከፍተኛ ጨምሯል። የዚህ ምክንያት ምንድን ነው? መስሪያ ቤቶች ምንጊዜም ቢሆን እቅዳቸው ማለት ነው የግዢ እቅዳቸው በእቅድ መመራት አለበት። የግዢ እቅዱም የሚለው ማንኛውም የመንግስት መስሪያ ቤት ግዢ ሲፈጽም የመንግስት የግዢ መርሆችን ተከትሎ መሆን አለበት ይላል። ይህን ካለ እቅድ ሊኖር ይገባል ማለት ነው። እቅድ ደግሞ ይህንን መጀመሪያ ተግባራዊ መሆኑን የሚከታተለው የመስሪያ ቤቱ የበላይ ኃላፊ ነው። አሁን አንድ ተቋሙ መስሪያ ቤቱን የት አድርሶ የት አንስቶ የት እንደሚያደርሰው የበላይ አመራሩ አለው። የሚመራበት strategic እቅድ አለው፣ መመሪያዎች አሉት፣ የሚሰራው ስራ አለ። ከዚያ ተነስቶ የሚሰራቸው ስራ ሀሳቡ ወደ እቅድ መምጣት አለበት። በዚህ ዓመት የሚሰጣቸው ስልጠናዎች ሊኖሩ ይችላሉ፣ የተለያዩ ስብሰባዎች ሊኖሩ ይችላሉ፣ የአገልግሎት ግዢዎች ሊኖሩ ይችላሉ፣ ግንባታዎች ሊኖሩ ይችላሉ። ዞሮ ዞሮ ተልዕኮ አላቸው። መስሪያ ቤት እያንዳንዱ የራሱ የሆነ ተልዕኮ አለው። ከዛ ተልዕኮ ተነስቶ እነዛ ተልዕኮች ደግሞ የራሳቸው የሆነ የሚያስፈልጋቸው በጀት አለ። እነዚያ በጀት ደግሞ መቼ ነው የሚሰሩት ተብሎ ገንዘባቸው ይታወቃል። ከዚህ እስከዚህ ተብሎ ግምት ይቀመጣል። እንደ ገንዘባቸው መጠን ደግሞ በተቀመጠው የግዥ ደንብ መሰረት፣ መመሪያ መሰረት በፕሮፎርማ የሚፈጸም አለ፣ በግዢ በውስን ጨረታ የሚፈጸም አለ፣ በግልጽ ጨረታ የሚፈጸም አለ፣ ዓለም አቀፍ በሆኑ ግዢ ሂደት ይሄዳል። በእነዚህ ያስቀምጣል። በዚህ መልኩ መሄድ አለበት። ምናልባት ግን ይሄ ካልሆነ ደግሞ አስፈላጊ ከሆነ አጋጣሚ ምንጊዜም ሁልጊዜ አንድ ነገር ባስቀመጥነው ነገር መሄድ አለ። አጋጣሚ ከአቅም በላይ የሆኑ ነገሮችም በሚያጋጥምበት ጊዜ ደግሞ ከግዢ ኤጀንሲን አስፈቅዶ በዚህ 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 ምክንያት አድርጎ ብሎ አስፈቅዶ ግዢውን መፈጸም አለበት። አሁን ግን እየተደረገ ያለ በቦርድ እየጸደቀ እዛው የግዢውን ሕጉን በሚጻረር መልኩ ቀጥታ ግዢና ውስን ጨረታ በውስን ግዢ ነው እየተሄደበት ያለ።
እነዚህ የግዢ ስልቶች አንደኛ ለምዝበራ፣ ለሙስና፣ ለመንግስት ሀብት ብክነት ምክንያት አይሆኑም ወይ?
ለዚህ ህጉም ከወጣው ለዚህ እኮ ነው። ህጉ የወጣበት ምክንያትም ጣራ የተቀመጠው ለዚህ ነው። ምክንያቱም መንግስት ከውድድር የሚያገኘው ገንዘብ በርካታ ነው። ከውድድር ማግኘት የሚገባውን ገንዘብ ስለሚያሳጣው በእነዚህ መርሆች መሄድ አለበት ነው ዋናው ዓላማው ይሄ ነው። ይሄ ባለመደረጉ እንግዲህ መንግስትም የሚያጣው አለ፣ በዚህ ውስጥ የሚሰራው ሰራተኛ ደግሞ የሆነ የሚንጠባጠብለት ነገር አለ። ያለ ምክንያት አይደለም። ከአቅማቸው በላይ የሆነው የሚሄዱትን እኛም በኦዲት ጊዜ justify አድርገው በደንብ ካቀረቡልን እኛም understand እናደርጋቸዋለን።
እነዚህ ያቀረባችሁት ግን አሳማኝ ምክንያት የሌላቸው ናቸው።
ግን እነዚህ ያቀረብናቸው ግን አሳማኝ ምክንያት ማድረግ እየቻሉ ለምሳሌ አንድ ተቋም አመታዊ ስራ በአመቱ አሁን የእናንተን ፋናን በወስደው ህዳር ላይ አመታዊ በዓሉን ያከብራል አይደለ? ስለሚታወቅ ለዚያ ላይ ለዚህ ዝግጅት የሚደረግ ቅድመ ዝግጅት የለም። ቀድሞ ስራው ስለሚታወቅ ማለት ነው። አሁን ስራቸውን ያውቁታል፣ ግን ከደረሰ በኋላ ነው እንደዚህ ሆኖ እንደዚህ ሆኖ የሚል ምክንያት የሚሰጡ። እኛ ደግሞ ይሄ ለኛ አሳማኝ አይደለም፣ አንቀበለውም። በዚህ ምክንያት ነው የምናወጣው ግኝቱን።
እነዚህ ምናልባትም ከአሁን በፊት ኢትዮጵያ ውስጥ ላሉ የሙስና ችግሮች ሙስና በብዛት ያለበት ዘርፍ ተብሎ የሚጠቀሰው ግዥ ነው። ግዥ ለእንደዚህ አይነት ችግር የሚጋለጥ ከሆነና ግዥ ከደንብና መመሪያ ውጭ እየተፈጸመ በየዓመቱ ከደንብና መመሪያ ውጭ የሚፈጸም ግዥ መጠኑ እየጨመረ የሚሄድ ከሆነ የቱ ጋ ነው የመንግስት የመቆጣጠር አቅም? የእናንተስ ሪፖርትና ልፋት የቱ ላይ ነው ውጤቱ?
አሁን መንግስት ይህንን ችግር ለመቅረፍ ምንድን ነው ያደረገው? ግዢ ኤጀንሲን ሁሉ ነገር ገዝቶ እንዲያቀርብ ነበር ያደረገው። አሁን ይሄ ተግባራዊ ቢሆን እኛ ብዙ ነገር መቅረፍ ይቻላል ብለን ነው የምናስበው። ግን ተግባራዊ ይሆን አይደለም። አሁን በተለይ በዚህ ከወቅቱ የምንዛሬ ለውጥ ጋር በተመለከተም ተጫራቾች ያለመገኘት አለ። ስለማይገኙ ለእንደዚህ አይነት ነገሮች በር ከፍቷል። ይህም የራሱ የሆነ ተጽዕኖ አለው። ሌላ አንዱ ትልቁ ችግሩ እኔ ስራዎችን እኔ በባለቤትነት ከመምራት የሚነሳ ነው ብዬ ነው የማስበው። በባለቤትነት ከተመራ፣ በእቅድ ከተመራ ችግሩን መቅረፍ ይቻላል ብዬ አስባለሁ። ይሄንን የሚያደርግ ደግሞ ባለማድረጉ ደግሞ በየደረጃው ተጠያቂ ቢሆን ደግሞ ችግሩ ይቀንሳል ብዬ አስባለሁ። አሁን እኛም በየአመቱ እንዳልከው እንሰራለን እንሰራለን፣ መሻሻል ሳይሆን ነገሮች ከጊዜ ወደ ጊዜ እየጨመሩ ነው የሚሄዱት። ስለዚህ ከዚህ እኛ ይሄንን ከሪፖርታችን ተነስቶ የሚመለከተው አካል በየደረጃው እርምጃ መውሰድ አለበት ብለን ነው የምናስበው። አስተማሪ የሆነ እርምጃ መወሰድ አለበት። ካልሆነ ሕግ ይጣሳል፣ ይታለፋል፣ እንደ trend እንደ ባህል ሆኖ ያልፋል ማለት ነው። ግን የሆነ ቦታ no ተብሎ መቆም አለበት።
ከሪፖርታችሁ ላይ አንድ ትንሽ የሚያስገርም ያየሁት በ2013 በጀት ዓመት የተለያዩ የመንግስት መስሪያ ቤቶች በስራ ላይ ለሌሉና ከስራ ለተሰናበቱ ሰዎች ጭምር ደሞዝ ሲከፍሉ ነበር የሚል ሪፖርት አግኝታችኋል። እና እነዚህን ተቋማት ምን አይነት ድርጊት ነበር ሲፈጽሙ የነበሩትና ለምንድን ነው ለህዝብ እንዲጋለጡ የማይደረገው ነው ጥያቄ።
ዋናው ኦዲተር በተጨባጭ በሰነድ ያገኘውን ነገር ለማጋለጥ ችግር የለበትም በሪፖርቱም። በነገራችን አሁን website ኣችን ላይ ሁሉም እኮ እነዚህ adverse እና disclaimer ያገኙት ሁሉንም አጠቃላይ ሁሉንም አሁን የ171ን ይጫናል ማለት ነው።
የተቋማቱን ስም ጠቅሳችሁ ለህዝብ ታጋልጣላችሁ?
እዚያ ጋር ማን ማን ናቸው ይታወቃል። ሁሉንም በ speech ማካተት አይቻልም ማለት ነው። አሁን ተደምሮ ስለመጣ ወደ 300 ምናምን ሺህ ነው አይደለም ሆነ almost እዚህ ጋር የሌለበት መስሪያ ቤት የለም ማለት ይችላል። እዚህ በሁለት መልኩ ነው የምናየው። አንዱን በጥናት ቀጣይ መመለስ አለበት ብዬ የማስበው ብዙ ጊዜ እያንዳንዱ የመስሪያ ቤት ወደ ውስጥ ገባ ብለን ስናየው ደሞዝ መከፈል አለበት ብሎ ለፋይናንስ የሚያስተላልፈው እስከ 20 ባለው ጊዜ ውስጥ ነው። ከ20 በኋላ ደሞዝ ይሰራል። ከዚያ ሰራተኞች የሚወጡበት ሁኔታ አለ። ደሞዝ ከተቀበሉ በኋላ ማለት ነው።
ሰራተኞች ደሞዝ ከተቀበሉ በኋላ ያሉትን 10 ቀናት እና 8 ቀናት የስራ ገበታ ላይ አይገኙም።
ከተቀበሉ በኋላ ያሉት የምናገኛቸው እነሱ አለ። አንድ ያለ ይሄ አሁን አንዱ ምንድን ድሮ እየተፈረመ ነበር እንትን የሚባለው፣ አሁን በባንክ ነው እንትን የሚለው፣ በባንክ ስለሆነ የሚተላለፈው ይሄ መሆን አንዴ ገብቷል፣ ከባንካቸው ከአካውንታቸው ገብቷል ማለት ነው። ይሄ የራሱ የሆነ ወደፊትም እኔ በጥናት መመለስ ያለበት ጊዜ ሲደመር ብሩ ብዙ ስለሆነ ማለት ነው።
ምናልባት እንደነዚህ አይነት ድርጊቶች በየዓመቱ የሚንከባለሉ የሚመጡ ከሆነ አንዱ ህብረተሰቡ ላይ የሚያነሳው ጥያቄ የዋና ኦዲተር መስሪያ ቤት ሪፖርት ከማቅረብ የዘለለ ጥርስ የሌለው ተቋም እንዲመስል ወይም ደግሞ እንዲሆን የሚያሳዩ ሁኔታዎች አሉ የሚል አለና ተቋሙ ሪፖርት ከማቅረብ የዘለለ ጥፋት ያገኙ ተቋማት እንዲስተካከሉ ህጋዊ እርምጃ እንዲወሰድባቸው የማድረግ ስልጣን አለው ወይ የሚል ጥያቄ ይነሳል። በተደጋጋሚ ከእርስዎ ቀደም ለነበሩ የዋና ኦዲተርም ሲቀርብ የነበረ ጥያቄ ነው።
ጥያቄው ጥሩ ነው፣ ግን እኛ የምንከተለው ይሄ Westminster style ነው የምንከተለው። አንዳንድ ሀገሮች የራሳቸው የሆነ court አላቸው። እኛ ግን ኦዲት ሪፖርቱን ሰርተን ለፓርላማ ነው የምናቀርበው። ይሄ ነው ተጠያቂነትን ከማረጋገጥ አንጻር ሌላ አካል ነው ማረጋገጥ ያለበት። እኛ ምንድን ነው በየሶስት ወሩ ሪፖርት ከላክን በኋላ አፈጻጸማቸውን በየሶስት ወሩ ሪፖርት እንዲያደርጉልን እንትን እንላለን። አፈጻጸማቸውንም አሁን ለሚመለከተው አካል ሪፖርት ማቅረብ ነው። እኔ ግን አንድ ከዚህ የሚያሳዝነኝ ነገር ግን አለ። አሁን hearing እናደርጋለን አሁን ከመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ጋር አንዳንዶቹ ሪፖርቱን ሳያዩት ይመጣሉ። እኔ የምንለፋው ልፋት አንዳንዴ በጣም ያሳዝነኛል። ምናልባት የ financial ና የህጋዊነት ኦዲት ይሻላል እንጂ በተለይ ክዋኔ ኦዲት ሪፖርቱን ሳያዩት የሚመጡ ሰዎች አሉ፣ የሚመጡ ተቋማት። እኛ በተለይ ክዋኔ ኦዲት ስታደርገው በጣም ትልቅ ጥናት ነው። እኛም ብዙ ኢንቨስትመንት እናወጣበታለን፣ ብዙ ሀብት ነው የምናወጣበት።
ለተቋሞች ለሚያውቁት የተቋማቸው መለወጫ አድርገውታል። አንዳንዶቹ ደግሞ እኛ ኦዲት አድርገን ከሰጠናቸው በኋላ shelf ላይ ዞር ብሎ የማያዩት አሉ። ሌላ ደግሞ ለሚመለከተው አካል እኛ ብዙ ጊዜ ኦዲት ሪፖርት ስንጽፍ ለቦርድ ከሆነ ለቦርድ በስም ነው፣ ለተቋም አመራር ከሆነ ለተቋም አመራር፣ እንደውም ለተቋም ብቻ አይደለም፣ ግን ዞር ብሎ የማያዩት አሉ። በጣም የሚያሳዝነው። ስለዚህ እኔ ወደፊትም መደረግ ያለበት ብዬ የማስበው የባለፈውም speech ለፓርላማ ካቀረብኩ በኋላ የተከበሩ አቶ ክርስቲያን ሲያነሱ ሁሉም ተቋም እኛም አዋጃችን ይላል፣ የመንግስት የ Ministry of Finance ይሄ የፋይናንስ ህጉም አዋጁም መመሪያውም እንደዛ ይላል። ማንም ሰው የኦዲት ሪፖርትን የእቅዱ አካል ማድረግ አለበት። እንደዛ ከሆነ የሚከታተሉ አካልም ከስር ከስር ምን ተሰራ፣ ምን እርምጃ ተወሰደ፣ ምን ለውጥ መጣ የሚል ነገር ማየት ይቻላል። ስለዚህ እኛ እስቲ መጀመሪያ ይሄ ይደረግ። ይሄ ከተደረገ እኮ ከክትትል ካለ እኮ የእኛም ሪፖርት ጥርስ ያወጣል ማለት ነው። ካልሆነ ሰው በጀት መውሰድ ብቻ አይደለም፣ ማንኛውም ተቋማት በጀት ብቻ መውሰድ አይደለም፣ የወሰዱትን በጀት በአግባቡ መጠቀም አለባቸው። ለመጠቀማቸው ደግሞ ዋናው ኦዲተር ሂዶ ኦዲት ማድረግ አለበት። ያን ኦዲት ያደረገውን ደግሞ ለራሱ ይሰጣል፣ ለሚመለከተውም አካል ይሰጣል። መጀመሪያ እርምጃ ለመውሰድ መሆን ያለበት የራሱ የመስሪያ ቤቱ ኃላፊ ነው። ከሌላ አስተዳደራዊ እርምጃ የሚወሰደውን አዎ።
የመስሪያ ቤቱ ኃላፊዎችማ እርምጃ ልወስድ ብለው በሪፖርቶቻችሁ ላይ የጥሬ ገንዘብ ጉድለት ሲጨምር፣ የመንግስትን የግዢ አዋጅ ደንብና መመሪያ ጥሶ ግዢ መፈጸም ሲጨምር፣ እንደዚህ አይነት ጉድለቶችን እየታየ ነው። የዚህ ትርጉም ተቋማት የሚመሩ ባለስልጣኖች ሚኒስትሮችም ሊሆኑ ይችላሉ፣ ዳይሬክተሮችም ሊሆኑ ይችላሉ፣ ባለስልጣኖችም ሊሆኑ ይችላሉ፣ እርምጃ እየወሰዱ አይደለም እና ከዚህ በላይ ምን እስኪያደርጉ ነው የሚጠበቀው ነው የህብረተሰቡ ጥያቄ።
ይሄን እንግዲህ እኔም አንተም አብረን እንጠይቅ።
ማንን ነው የምጠይቀው?
አሁን
ስራውን አልሰራም ብላችሁ የምታስቡት ተቋም ማን ነው? ይሄን በማስተካከል ደረጃ
በመጀመሪያ ደረጃ እኔ ኃላፊ ተጠያቂ የማደርገው የመስሪያ ቤቱን ኃላፊ ነው።
እነሱም አልሰራም አሉ።
ምክንያቱም አሉ ካሉ ያን ካለ ደግሞ የሚከታተለው እሱን የሚመራው ተጠሪነቱ ፓርላማ ተጠሪነት አለ አይደለ? እንደገና አስፈጻሚው አካል ለሚኒስትሩ ነው፣ ለጠቅላይ ሚኒስትሩ ነው እንትን የሚለው። የዲሞክራሲ ተቋማት ደግሞ ለአፈ ጉባኤው ነው። ስለዚህ በሚገመግሙበት ጊዜ የእኛን ሪፖርት የእንትናቸው የእቅዳቸው አካል ማድረግ አለባቸው። ያንን ካዩት ወደ action ይመጣሉ ብዬ አስባለሁ። ሲጀምሩ እነሱ ሲገመግሙ እቅድም ሲታቀድ የዋና ኦዲተር የኦዲት ግኝት የእቅድ አካል መሆን። አሁን መጀመሪያ አካባቢ 2010 ላይ ጥሩ ለውጥ መጥቶ ነበር። ይሄ ለውጥ ላይ ቅድም አሳይቻለሁ። የ100 ቀን እቅድ ላይ ከ100 70% ዋናው ስራቸው ሆኖ 10% የኦዲት finding፣ 10% የ financial አጠቃቀማቸው፣ 10% ደግሞ የ cross cutting ነው። እሱ ነበረ እንትናቸው እና ያኔ ለውጥ ነበር። ልክ አሁንም ያቺ trend ብትቀጥል እኔ ለውጥ ይመጣል ብዬ አስባለሁ።
ያ ሲዘነጋ ግን ወደ ነበረውና ጉድለት ወደ በዛበት አሰራር ተመለሱ።
አዎ። አዎ፣ አሁን ይሄንን ሁልጊዜ ዘላቂ መሆን አለበት። አንዴ ተጀምሮ የሚቀር መሆን የለበትም። ተቋማት በዚህ መልኩ እቅዳቸውን ካቀዱ እርግጠኛ ነኝ ለውጥ ይመጣል ብዬ አስባለሁ።
አንድ እርስዎ የሚመሩት መስሪያ ቤት የ2012 እና ከዛ በፊት ያሉት ዓመታትን የኦዲት ሪፖርቶች መሰረት በማድረግ በ100 መስሪያ ቤቶች እና 27 ቅርንጫፍ ጽህፈት ቤቶች በ44 ጉድለቶች 2.4 ቢሊዮን የኢትዮጵያ ብር፣ 492 ሺህ የአሜሪካን ዶላር እና 222 ሺህ ዩሮ ተመላሽ እንዲደረግ ጠይቆ ነበር። ምን ያህሉ ተመለሰ ከዚህ ውስጥ?
የተመለሰው ወደ 1 ሚሊዮን 1 ሚሊዮን 1 ቢሊዮን 29 ሚሊዮን የተመለሰ።
ይሄ ማለት እንዲመለስ ከተጠየቀው የሀገር ውስጥ 2.4 ቢሊዮን እንኳን ግማሹ ተመለሰ።
41%
እሺ፣ ከውጭ ውስጥ
ለመጀመሪያ ጊዜ የዶላሩ አልተመለሰም፣ አጠቃላይ አልተመለሰም።
የዩሮውም አልተመለሰም።
አልተመለሰም። የተመለሰው የብሩ ነው። ለመጀመሪያ ጊዜ እንደውም ይሄ እስካሁን trend ኡን ብናየው አመላለሱን ብናይ 2008 2009 ላይ ምንም ነገር እንትን የለም። 2010 ላይ 5.48% ነበር ይመለስ ካልን የተመለሰው። ወደ 2011 ወደ 17% ከፍ ብሏል። ወደ 2012 14% ከፍ ብሏል። ለመጀመሪያ ጊዜ 2013 ላይ 41% እንትን ብሏል። በቂ ባይሆንም ይሄ እዚህ ላይ ጥሩ ለውጥ አለ ብዬ አስባለሁ። በቂ ግን አይደለም። ምክንያቱም ይሄ ገንዘብ በነገራችን ላይ ከመንግስት ካዝና የወጣ ይመለስ ያልነው ነው።
ከመንግስት ካዝና የወጣ ያልተገባ ክፍያ የተከፈለ ይመለስ ያልነው ነው። ይሄ ገንዘብ መመለስ ነው ያለበት። Trend ኡ ከሌላው ጊዜ የተሻለ ይሁን እንጂ ይሄ ገንዘብ መከፈል አለበት። እንደ ምክንያት የሚያወጡ ሰራተኞች ለቀዋል፣ የተለያየ ነገር፣ ይሄን እኛ አንቀበልም። ምክንያቱም ወዲያውኑ action መወሰድ ያለበት ነው። እያንዳንዱ እዚህ ጋር ይሄ ተመላሽ ያለበት ሰው ከመከታተልና ኃላፊነቱን ካለመወጣት የተከሰተ ችግር ነው።
ወይዘሮ መሰረት፣ ተመላሽ ገንዘብ ማለት አንድ ተቋም ውስጥ የሆነ የገንዘብ መጠን ተመላሽ ቢሆን የዛ ተቋም ኃላፊ እኮ የዛ ገንዘብ ባለዕዳ ነው አይደል?
ባለዕዳ ነው።
ሰው ይጠየቃል ወይ? ባለዕዳ ተብሎ በዛ ልክ ይጠየቃል ወይ?
ስላሉ አልተጠየቀም። ቢጠየቅማ ኖሮ እኮ ይሄ የምታየው ሪፖርት ወደ ዜሮ ይመለስ ነበር፣ ዜሮ ይሆን ነበረ። ይመለሱ ያልናቸው ገንዘቦች ቢመለሱ ኖሮ አሁን ይሄን ወደ percent ቆጠራ እንገባም ነበረ። አይ ይመለስ ያልነው በህግና በስርዓቱ መሰረት ተመልሷል። 100% ስኬታማ ነን ማለት እንችላለን። አይደለንም።
ለምንድነው በህግ የማይጠየቁት እነዚህ ሰዎች? ማን ነው በህግ መጠየቅ ሲገባው ያልጠየቃቸው ብላችሁ ይሄንን ስራ መስራት ሲገባው ያልሰራ የምትሉት ተቋም ማን ነው?
ይህ እኮ ግልጽ እኮ ነው። እኛ አሁን ሪፖርታችን በየአመቱ ማለት ነው። ይሄ የዚህ አመት ብቻ አይደለም። በየአመቱ ለፍትህ ሚኒስቴር እንሰጣለን፣ ለገንዘብ ሚኒስቴርም እንሰጣለን። ከዚህ ተነስቶ መጠየቅ ደግሞ የነሱ ስራ ነው። አሁንም የአሁኑንም እንሰጣቸዋለን፣ የአሁኑንም እንሰጣቸዋለን። ከዚህ ሪፖርት ተነስተው እንዲያስመልሱ ማድረግ ያለባቸው እነሱ ናቸው። ልክ አሁን የተቋሙ ኃላፊዎች ይህን እንደጀመሩት ቢችሉ ወደ ክስ ሳይሄዱ ቢያስመልሱ ጥሩ ነው። ይህን ያህል መዘግየት ደግሞ የለበትም።
ከዚህ በኋላ በህግም ቢሆን ጠይቀው ማስመለስ የእነሱ ኃላፊነት ነው የሚለው።
የእነሱ ኃላፊነት ነው። እኛ አፈጻጸሙን እየተከታተልን ሪፖርት እናደርጋለን። በተለይ ወደ ፓርላማ የሚመጡ እነዚህ adverse የሆኑትን hearing በምናደርግበት ጊዜ ምን action ወሰዳችሁ እያልን እንጠይቃቸዋለን። ያኔ የወሰዱትን እርምጃ እናያለን። ግን ያም ቢሆን ያን ያህል እንትን አይደለም። አሁን ምንድን ነው የተደረገው? ለፍትህ ሚኒስቴር
ይሄ ገንዘብ ያለባቸው ተቋማት ስም ጠቅሳችሁ እገሌ ጋር ይሄን ያህል መመለስ ያለበት ገንዘብ፣ እገሌ ጋር ይሄን ያህል መመለስ ያለበት ተብሎ ተጠቅሷል።
ሪፖርት እኮ አለ። በነገራችን ላይ ሪፖርት እኮ አለ። እኛ እኮ በእያንዳንዱ እንትን ተመላሽ መሆን ያለበት ምክረ ሀሳብ የምንሰጣቸው እኮ በአሰራር አሁን ለምሳሌ የህግ ጥሰቱን በሚቀጥለው እንዳይስተካከል ነው የምንለው። ተመላሽ የሆነ እኮ ቃል በቃል እኮ ተመላሽ መደረግ አለበት። የማሻሻያ ሀሳቦቻችን እኮ እንደዛ ነው፣ ተመላሽ መደረግ አለበት እኮ ነው የምንለው። ከዛ ተነስቶ action መውሰድ ያለበት ሪፖርቱ የደረሰው አካል ነው። ምክንያቱም እኛ አስተያየታችን አስቀምጠናል። የእኛ ስልጣን ከዚህ ያለፈ ስላልሆነ ማለት ነው።
የህዝብ ውክልናን ይዞ በኢፌዴሪ ህገ መንግስት መሰረት የመጨረሻው የስልጣን ባለቤት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ናቸው። የእነሱ ወኪሎች የህዝብ ተወካዮች ምክር ቤት ውስጥ ያሉ የምክር ቤት አባላት ናቸው። ህዝቡን ወክለው እናንተ የምታቀርቡትን ሪፖርት ተቀብለው ተግባራዊ እንዲሆን ከማድረግ አንጻር ምክር ቤቱ ምን ያህል እያገዛችሁ ነው?
እንግዲህ ባለፉት አመታት ስናይ እንደ ጅምሩ አለ፣ የሚፈለገውን ያህል ግን አይደለም ብዬ ነው የማስበው። ጅምሮች አሉ፣ ግን መወጣት የሚገባቸውን ኃላፊነት ተወጥቷል ላይ result ኡን የምናየው ነው። የዚህን አመት ብንወስድ ለራሱ ከመስክ ጉብኝት እንኳ ውጭ ወደ 26 hearing ነው ዘንድሮ ያካሄድነው ማለት ነው። በእቅድ የያዝናቸው በነገራችን ላይ ትላንትና አጠናቀናል። ለመጀመሪያ ጊዜ ነው በእቅድ የያዝናቸው። ምናልባት ባለፉት አመታት አላነጻጸርኩትም እንጂ አንድም ሳይቀር ለ hearing መቅረብ አለባቸው ብለን እኛ ያቀረብናቸው የክዋኔ ኦዲት ሁሉንም የፋይናንስና ህጋዊነት ኦዲትን ማድረግ የሚችሉትን እንደ እነሱ፣ ምክንያቱም እኛ ብንሰጣቸው ካላደረጉት ትርጉም የለውም። በአመት ሳምንቶቹ ይታወቃሉ። እነሱ ደግሞ በተለያየ ምክንያትም ደግሞ occupied የሚሆኑ አሉ። ግን አጣበውም በቀን ሁለት ጊዜም ጭምር hearing እያደረግን የዘንድሮ አመትን እቅድ አከናውነናል። በዚህ በምናደርግበት ጊዜ ምንድን ነው የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ሲያደርግ የነበረው? በእያንዳንዱ በግኝቱ መሰረት ለ anti corruption assignment ሰጥቷል። ለፍትህ ሚኒስቴር assignment ሰጥቷል። ለፕላን ሚኒስቴር ከዚህ ከፕሮጀክት አፈጻጸም ጋር assignment ሰጥቷል። ለገንዘብ ሚኒስቴር assignment ሰጥቷል። በማጠቃለያው ላይ ማለት ነው። ከዛ ተነስቶ ገንዘብ ሚኒስቴር ባለፈው ወደ 39 ተቋም action ወስዷል። አንዱ የዚህ ውጤት ነው ብለን ነው የምናስበው። ይሄ የተመለሰውም ገንዘብ የዚህ ውጤት ነው ብለን ነው የምናስበው። ይሄ ክትትልና ቁጥጥር እንትን ካለ፣ ከጠነከረ ምናልባት የኦዲት ግኝት ከጊዜ ወደ ጊዜ እየቀነሰ የሚመጣበት ሁኔታ አለ። ሌላ ይሄ ብቻ መሆን የለበትም። ሌሎች ቋሚ ኮሚቴዎችም አሉ። ሌሎች ቋሚ ኮሚቴዎችም የኦዲትን ሪፖርት የእቅዳቸው አካል አድርገው ከገመገሟቸው ለውጥ ይመጣል። ይሄ ትልቁ ኃላፊነት እንደተባለው ከነዚህ አካላት ላይ ነው ሊሆን የሚችለው። እነሱ ወደዚህ ካመጡት ለውጥ ሊመጣ ይችላል። ኃላፊነታቸው እነሱም ህዝብ የሰጣቸውን አደራም ተወጥተዋል ብለን ማስቀመጥ እንችላለን። አሁን የዚህን ዓመት የ2013ን ባየው እነዚህ ነገሮች እኔ አይቻለሁኝ፣ የተወሰኑ ለውጦች አለ ብዬ ነው የማስቀምጠው። At least በእቅድ የያዝነው አንድም አልቀረ። ትናንትና 26ኛውን hearing አካሂደናል።
ቢያንስ ሰምተውናል ነው።
ሰምተውናል። አዎ ሰምተውናል።
ሪፖርቶች ላይ በጣም አንድ መነጋገሪያ የነበረ ጉዳይ ላነሳ ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የአዳማ አዋሽ መንገድ ከባድ ጥገናና መንገድን ለ10 ዓመት ለማስተዳደር ውል የገባ ቢሆንም ግዴታውን ባለመወጣቱ በ2 ወር ብቻ የሰኔና የሐምሌ 2013 ዓ.ም 39.8 ትሪሊየን ቅጣት እንዲከፍል ተጠይቋል ይላል። እና የብሶ ጥያቄ ምን ማለት ነው እና የሚከፈልስ ገንዘብ ነው ወይ የሚል ጥያቄ አለ። ምን ይላሉ በዚህ ላይ?
ዋና ኦዲተር መስሪያ ቤት የሚያወጣውን ሪፖርት በመረጃ የተደገፈ ነው። በዚህ እርግጠኞች ነን እኛ ማለት ነው። እኔም ሳየው መጀመሪያ ገና fact sheet ኡ ላይ ተሳስ ላይ ነው ያየሁት። ደንግጫለሁ። ተሳስተው እንዳይሆኑ ኦዲተሮች ጠይቂያቸው ነበር። አልተሳሳትንም አሉኝ። እና ይሄ ሪፖርት ከመውጣቱ በፊትም ቀድሞ የሆነ action እንዲወስዱም ፈልጌ ነበረ፣ ግን ባለበት ነው የቆየው ማለት ነው። ሁለቱ የመንግስት ተቋማት ናቸው። ኃላፊነቱን ይሄን የመንገዶች ኮንስትራክሽን ኃላፊነቱን ሲቀበል ካልተወጣ ቅጣት ተቀምጧል። አሁን ይሄ ቅጣት አዲስ ነው እንግዲህ፣ ለሀገራችንም አዲስ exercise የሚደረግ ስራ ነው። አማካሪው የአውራ ጎዳና የድሮ ማለት ነው። አማካሪው አሁን አዎ ሲያደርግ ያው እዚህ ጋር አለ document ኡ። በሰኔና ሐምሌ ብቻ በሰኔ 13.7 ትሪሊየን፣ በሐምሌ ደግሞ 26 ትሪሊየን ነው እንግዲህ 39 መጣ። ይኸው እንትን አድርጎ ፈርሞ calculate አድርጎ የሰጣቸው እዚህ ያለ። እና ምንድን ነው ይሄ ስታዩ ያስደነግጣል። አይደለም ኮንስትራክሽን ባለስልጣን ኮንስትራክሽኑ የኢትዮጵያ ኮንስትራክሽን ይቅርና ሀገሪቷም ይሄን ያህል ብር የላትም። እኔ እስከማውቀው እስካሁን ድረስ ባለኝ ልምድ ምንም አይነት ቅጣት ከውሉ 10% በላይ መብለጥ የለበትም። ይሄ ግን አይደለም ከውሉ ይቅርና ተቋሙም ካለው ካፒታል ሀገሪቱም ካላት ካፒታል የበለጠ እንትን ነው። ስለዚህ የኛ ምንድነው ማቆም አለባቸው ነው። እኛ ይሄን እንደነገርናቸው agreement ኡ መቆም አለበት ነው። ይስተካከል ብቻ ሳይሆን ማለት agreement ኡ መቆም አለበት። እንደዚህ አይነት ነገር ይህን አላደረጉም፣ ይህን እንዲያደርጉ ነው። ዝም ብንለው ይሄ ነገር ደግሞ በህግ የታሰረ ነው። ውል ፈርመዋል። ቀጣይ ምንም እንኳ ተግባራዊ ባይሆንም ይሄ ገንዘብ ተጠያቂነትን ያስከትላል። ሲጀመር ውልን ስንፈርም አይተን አስበን መሆን አለበት። ውል እኮ ተፈርሟል። Agreement እኮ ተፈርሟል። Agreement እኮ ተፈርሟል። አማካሪው ድርጅት ሲሰጣቸው ይሄ የማይሆን ነው፣ ተግባራዊ የማይሆን ነው፣ ካለን ከ principle ም ውጭ ነው። ስለዚህ እያንዳንዱ ተቋም እዚህ ጋር ሰው እንዲማሩ የምፈልገው ምንድን ነው፣ ለሚፈርመው ለሚሰራው ስራ ትኩረት ሰጥቶ መስራት አለበት። የማይሆን ነገር ከሆነ ደግሞ ቶሎ action እርምጃ መውሰድ አለበት። ከአንድ ዓመት በፊት አቅርበዋል። እስካሁን ድረስ ባለበት ነው ያለ። እኛም ኦዲቱን ስናየው ባለበት ነው ያለ። እኛ ስንገባ ጀምሮ የነበረ ነው። እስካሁን ድረስም action አልተወሰደም። የድርጊት መርሃ ግብር ልከዋል። እስከ ግንቦት ድረስ እናስተካክላለን ብለዋል። አላየንም። እኔ እንዲያስተካክሉት ነው። የሌለ ነገር ነው ይሄ፣ የማይሆን ነው። አይደለም እነሱ ይቅርና ሀገሪቷም የሌላት ሀብት ነው አለ ተብሎ የተቀመጠ ከ principle ውጭ ነው። ምንም አይነት ቅጣት ከውሉ አጠቃላይ ከ10% መብለጥ የለበትም። ይሄ ግን አይደለም ከውሉ ከሌለ ነገር ነው የታሰበውና በዚህ መልኩ እንዲስተካከል ትኩረት እንዲሰጠው ስለፈለግን ነው።
ከተቋማትን ካነሳን አይቀር አንዱ የኦዲት ግኝታችሁ በኢትዮጵያ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻን የተመለከተ ነው። እሱ የኦዲት ግኝት ላይ የተወሰኑ ዓመታትን በመጥቀስ የተገዙ ትራክተሮችን ያነሳል። እነዚህ ትራክተሮች አሁን በቁጥር እርስዎ ያርሙኛል፣ ከ5,000 እና ከዛ በላይ የሚሆን ትራክተር ከግዢ ጀምሮ ችግር አለበት ተብሎ ነው የተቀመጠው እና እዛ ላይ ያለው ችግር ምንድን ነው? ይሄ ችግርስ እስካሁን ሲንከባለል የመጣ ነው እና እስካሁን በሪፖርት ከመቅረብ ውጭ ተቋሙ አለመፍታቱን በሚያሳይ መንገድ እናንተ ለሚመለከተው አካል አቅርባችኋል? ግኝቱን ይንገሩኝና ከዛ በኋላ ምንድን ነው ይሄ ችግር እስካሁን ድረስ ሲንከባለል የመጣበት ምክንያት?
ተቋሙ እንግዲህ ለምርትና አገልግሎት የሚፈልጋቸውን ግብአቶች ከውጭ እያመጣ ነው ስራውን የሚሰራ ማለት ነው። መመሪያ አለው፣ የግዢ መመሪያ አለው። የገበያ ጥናት መደረግ እንዳለበት እንትን ይላል። ፍላጎት መቅረብ እንዳለበት፣ በጨረታ መገዛት እንዳለበት መመሪያቸው ይላል። በተጨባጭ ግን በተግባር ግን ይሄን አልነበረም ሲሰሩ የነበሩት ማለት ነው። ስለዚህ ወደ ኢትዮጵያ ብር ስንመልሰው ከ2004 እስከ 2007 እስከ 2009 ብቻ ወደ 2 ነጥብ ወደ 4 ቢሊየን ብር ነው ወጪ የተደረገው ማለት ነው። አሁን ይሄ ብቻ መሆኑ አይደለም። እነዚህ ትራክተሮች መጥተው ስራ ላይ አልዋሉም። እንደውም አሁን በቅርብ ይመስለኛል የተወሰነ እንቅስቃሴ ተደርጎ በፊት ወደ 14 ሺህ ምናምን አካባቢ ነበሩ። አሁን እኛ ኦዲቱን እስከምንወጣበት ድረስ ወደ 5400 አካባቢ የሚሆኑ ቀርተዋል። ጥሩ ነው ልንለው እንችላለን። እነዚህ አሁን የቀሩት ግን ገንዘብ ወጥቶባቸዋል። ግን የተበላሹ እቃቸው የወላለቀ፣ አንዱን ስራ ለመስራት ከአንዳቻቸው የሆነ አካል ጎሎ እየተሰራ ያለ ነው። አንደዚህ እንደውም ኢቲቪ ሰርቶታል በእንትንም ማለት ነው። እና የባከነ ነው። በጣም የሚያሳዝነው የሀገር ሀብት የባከነበት ነው። እና አሁን እዚህ ጋር እኛ የምንፈልገው አሁንም ከለውጡ በኋላም ማለት ነው በዚህ trend እንዲሄድ እንትን አንልም። አሁንም ግዢዎች በእቅድ መመራት አለባቸው። ይሄንን እንዲማሩበት እንፈልጋለን። የባለፈው መኮንን ብቻ ሳይሆን ከዚህ ተምረው action መውሰድ አለባቸው። ይሄ ነው እኛ እንዲተላለፍ ያሰብነው መልክ። በዛ መካከል ተጠያቂ የሚሆን አካል ተጠያቂ ይሆናል። ግን ይሄ trend ግን መቀጠል የለበትም፣ መቆም አለበት። ከዚህ አንጻር ነው።
ይሄን ካነሱ አይቀርም፣ ከአሁን በፊት ከፍተኛ የሆነ የሀብት ብክነት፣ የሀገሪቱ ሀብት ብክነት ከግዥ፣ ከአጠቃቀም፣ የግዢ ስርዓትን ካለመጠበቅ ጋር የተያያዘ ነበር። ይሄኛውን መነሻ በማድረግ ቢያንስ ባለፈው 2 አስርት ዓመታት፣ ባለፉት 25 እና 26 ዓመታት የተፈጸሙ ድርጊቶችን ማጋለጥ ላይ በርካታ ስራዎች ሲሰሩ ነበረ። እርስዎ ባሳዩን trend እንደዚህ አይነት ችግሮች ባለፉት 3ና 4 ዓመታት የቀጠሉ ወይስ የቀነሱ ሆነው አገኛችኋቸው? ከግዥ፣ ከሀብት ብክነት እና ግብንና እቅድን መሰረት ያደረገ ግዢ ከመፈጸም አንጻር ያለፉት 3ና 4 ዓመታትስ በዛው የቀጠሉ ናቸው ወይስ ተስተካክለዋል?
አይ፣ ብዙ መሰረታዊ ለውጥ የለም፣ ለውጥ የለም። እዚህ ጋር ያስቀመጥነውን trend ብታየውም ለውጥ የለም። እንደውም አሁን ለውጥ ያለ ትንሽ ያሳየው ቅድም ከተመላሽ ገንዘብ ጋር በተመለከተ ነው። አሁን የድርጅቶች አሁን ላሳየ፣ እዚህ ጋር የወጪ ሂሳብ ብናየው ከ2008 እስከ 2013 ያለውን አስቀምጠነዋል። በጣም ነው የጨመረው። የኛ ግራፍ የሚያሳየው ይሄ ነው። ወስዶ ማየትም ይቻላል። በ soft copy መውሰድ ይቻላል። ከበጀት አጠቃቀም ጋር የተወሰነ ለውጥ አለ። በጀት አጠቃቀም ላይ 2009 በጣም more ወደ የጨመረበት ነበር ማለት ይቻላል። አሁን 2012 ላይም እንደዚሁ የራሱ የሆነ ችግር፣ አሁን ግን እንትን ብሏል፣ ቀንሷል። ለውጦች አሉ። እዚህ ጋር ለውጡን ብናይ፣ ምክንያቱም negative ብቻ ማውራት ትርጉም ስለሌለው፣ ተከፋይ ሂሳብ ላይ ለውጦች አሉ። መጀመሪያ ወደ 2008 ላይ ወደ ከ1.8 ቢሊየን ብር በላይ ነበረ። አሁን almost ቀንሷል፣ ወደ ሚሊዮኖች ገብቷል። ይሄ ለውጥ አለ፣ trend አለ። የገቢ ሂሳብ ከገቢ ሂሳብ ጋር በተመለከተ ገቢ ሂሳብ አሰባሰብ ላይ ማለት ነው። እዚህ ጋር በገቢ ሂሳብ የምናጠቃልላቸው በገቢ ግብር ቀረጥና ታክስ አዋጅ ደንብና መመሪያ መሰረት ሳይሰበሰብ የተገኘ የገቢ ሂሳብ አለ። ማስረጃ ባለመሟላቱ ምክንያት የገቢውን ትክክለኛነት ማረጋገጥ ያልተቻለ አለ። እንደገና ደግሞ ተሰብሳቢ ሂሳብ በገቢ ሪፖርት ውስጥ ያልተካተቱ፣ በገቢ ሪፖርት ሳይካተቱ የምናገኛቸው አሉ። ያልተሰበሰበ ውዝፍ ሂሳብ አለ። መሰብሰብ ሲገባው ደግሞ ያልተሰበሰበ የጉዳት ካሳ አለ። እነዚህ ናቸው አሁን በገቢ ሂሳብ ብለን ያስቀመጥናቸው። እነዚህ አሁን ስናያቸው ከ2008 እስከ 2013 ስናይ 2011 ላይ በጣም ጨምሮ ነበር፣ ወደ 13 ቢሊየን ደርሶ ነበረ። አሁን ወደ 13፣ አሁን ግን ምንድነው 2013 ላይ ቀንሷል። ከ2011 ነው ከፍተኛው የሆነ ነበር። ይሄም ተሰብስቦ ሳይሆን መንግስት ምህረት አድርጎ ነበር። እነዚህ ምህረት አድርጎ ስለነበረ ስላደረገ 2012 ላይ ዝቅ ብሎ ታይቷል። 2012 ላይ ዝቅ ብሎ የታየበት አንዱም እኛ 2012 ላይ በኮቪድ ምክንያት ሁሉንም ተቋሞች ኦዲት አላደረግንም። ምክንያቱም 6 ወር ዝግ ስለነበረ መስከረም ነው፣ እስከ መስከረም እስከ የካቲት ባለው ነው፣ በ6 ወር ነው የሰራነው እና ከ179 ተቋም የሰራነው 117 ተቋም ነው። ከ117 ተቋም ለራሱ እናየው ከፍተኛ ወጪ ነው። ለማነጻጸር የራሱ ስዕሉ ስለማያሳይ 2013 ላይ ጨምሯል። ስለዚህ የሚያሳየን የመጨመር እንጂ የመቀነስ አይደለም። በተጨባጭ ለእናንተም እንዲመቻችሁ ብዬ ነው በዚህ በግራፍ መልኩ ያስቀመጥኩት።
ስለዚህ በተቋማት አሰራር ላይ፣ የመንግስትን ሀብት አጠቃቀም ላይ በሀገር ውስጥ ይመጣል ተብሎ ከሚጠበቀው አንጻር አሃዛዊ መረጃዎቹ እንደሚያሳዩት የመጨመር እንጂ የመቀነስ አዝማሚያ የላቸውም። ከዚህ አንጻር አንድ የማነሳው ጥያቄ የነዚህ ሁሉ የገንዘብ አጠቃቀሙም የግዢ ሁኔታውም ችግር መኖር በሀገር ውስጥ ላለ የሙስናና ምዝበራ መጨመር ምክንያት አይሆንም ወይ?
መንስኤው እሱ ሳይሆን ይቀራል ብለህ መንስኤውም እኮ ይሄ ነው። ምክንያቱም እነዚህ ነገሮች ካሉ ሙስና አለ፣ ምዝበራ አለ ማለት ነው። ከዚህ ተነስቶ እያንዳንዱ ባለድርሻ አካላት ሁላችንም የራሳችንን የቤት ስራ መወጣት አለብን። ይህ ለመንግስት ብቻ የሚተው አይደለም። መንግስት ማለት የህዝብ ጥርቅም ነው። ስለዚህ ኃላፊነቱ የሁሉም ሰው ነው ነው የምለው እዚህ ጋር። መንግስት ግዑዝ ነገር አይደለም። እያንዳንዱ የቤት ስራውን ከሰራ ይሄን ነገር ማስወገድ ይችላል ብዬ ነው የማስበው። ግን እንደምናየው ግን ይሄ ይሁን አይደለም፣ ዳታው የሚያሳየን ግን ይሄ ነው።
የመጨረሻ ጥያቄ፣ የዋና ኦዲተር መስሪያ ቤት በአስፈጻሚው እና በህግ አውጪው አሁን እየተደረገለት ያለው ድጋፍ በቂ ነው? አሁን ያለው ተሰሚነትና የሚያቀርባቸው ምክረ ሀሳቦች የመተግበር ደረጃስ በቂ ነው ብለው ያምናሉ?
እንግዲህ ዋናው ኦዲተር መስሪያ ቤት አንዱ ነፃና ገለልተኛ ተቋም ነው። አንዱ ዋናው ኦዲተር ነፃና ገለልተኛ ከሚያሰኘው በህገ መንግስት መቋቋሙ እና ደግሞ አዋጅ፣ የራሳችን አዋጅ አለን። ህገ መንግስቱና አዋጁ እነዚህ ሜክሲኮና ሊማ declaration ማዕከል አድርገው የተቋቋሙ ናቸው። አንዱ ነፃነቱ የሰራተኛ አስተዳደር ነፃነት ነው። ነፃ ሲባል ማለት ነው። አሁን ሰራተኛው እኛ ከአስፈጻሚው አካል የወጣ ነው። የራሳችን ደንብ አለን። በጀትም እንደዚሁ ከገንዘብ ሚኒስቴር አይደለም፣ ለተወካዮች ምክር ቤት አቅርበን ነው የሚፈቀድልን። እንደገና መረጃ የማግኘትም ያልተገደበ እንትን አለን። ከዚህ አንጻር እኛ ነፃ ነን ብለን ነው የምናስበው። ሌላ ግን ከዚህ እስካሁን ድረስ እኔ በማውቀው የአስፈጻሚው አካልም ጣልቃ ገብቶ ይህን አድርጉ ይህን አታድርጉ ያለም አጋጣሚም የለም። እዚህ ጋር ምንም አይነት ጫና የለም።
ምንም አይነት ጫና አይደረግባቸው?
እንደውም ባለፈው አንድ ስብሰባ ነበረና አፍሮሳይ ይህን ጊዜ 26 አፍሮሳይ የምንለው የእንግሊዝኛ ተናጋሪ ሀገሮች ባወቃቀሩ የተወሰኑ ውስን ሀገሮች ናቸው ነፃ ሆነው የተደራጁት፣ እነ ደቡብ አፍሪካ፣ ኬንያ እና ኢትዮጵያና ሌሎች የተወሰኑ ናቸው እንጂ ሌሎች እንደውም ከአስፈጻሚው ተጽዕኖ አልወጡም። እዚህ የዋና ኦዲተር የኢትዮጵያ የተሻለ አፈጻጸም አለው ማለት ነው። እኛውን እንትናችን ቅሬታችን ማለት ነው የዋና ኦዲተር ኃላፊነት አሁን ለምሳሌ ዘንድሮ 782 ቢሊየን በጀት፣ 782 ቢሊየን አይደል?
782 ቢሊዮን ብር ነው በጀቱ።
ቢሊየን በጀት ጸድቋል። ይህን 782 ቢሊየን በጀት ኦዲት የሚያደርገው ግን ኃላፊነት የተሰጠው ግን ለዚህ ተቋም ነው። ለዚህ ተቋም ነው። በአግባቡ መንግስት ባወጣቸው ደንቦች፣ አዋጆች፣ መመሪያዎች መሰረት ተሰርቶ መሰራቱን አረጋግጦ የሚያቀርበው ይሄ ተቋም ነው። ይሄ ተቋም የተሰጠው ኃላፊነት ትልቅ ነው። ከዚህ አንጻር ስናየው ግን ሰራተኛው በዚህ ልክ ግን ማግኘት የሚገባውን የሚከፈለውን ተከፍሏል ግን ማለት አይቻልም። ምክንያቱም እሱ ኦዲት የሚያደርገው ከሱ በላይ ሆነው ሲያየው ለኦዲተሩ የሚያሳድርበት የበታችነት ጫና ቀላል አይደለም። ኦዲተሮችንም እንደፈለክ ለማዘዝም ለማሰማራትም በቂ ገንዘብ ሊሰጠው ይገባል። እንደውም እኛ የበጀት ጥያቄያችንም የሚቀርበው ለፓርላማው ነው ማጽደቅ ያለበት።
የበጀት ጥያቄ አላችሁ።
በ speech ላይም ባለፈው ሳቀርብም አቅርቤዋለሁ። ይሄ መመለስ አለበት፣ መመለስ አለበት። ይሄ ከተመለሰ በሙሉ አቅማችንን መስራት እንችላለን። ባለሙያዎች እኛ እናሰለጥናለን፣ እየለቀቁብን ነው፣ እየለቀቁብን ነው። ከፋይ ብንሆን ደህና ተከፋይ የሚኖር ከፋይ ስንል ግን ከሀገሪቱ አቅም ጋርም እኛም እንትና የተጋነነ ነገርም አንጠይቅም። ምክንያቱም የሀገራችንን አቅም እናውቀዋለን። የሀገሪቱን አቅም ታሳቢ ያደረገ ክፍያ ግን መከፈል አለበት። ሌላው አብዛኛው ኦዲተሮቻችን የኛ field ናቸው ያሉት። ወደ field በሚወጡበት ሰዓት ለአበል እንከፍላቸዋል። የምንሰጣቸው አሁን ያለውን የኑሮ ውድነት ታውቁታላችሁ። ከቁርስና ከምሳ አያልፍም። ስለዚህ አልጋ ይዞ ማደር አይችሉም ኦዲተሮቹ። ምንድን ነው እያደረጉ ያሉት? ፍራሽ ይገዙና በጋራ ነው የሚያድሩት። ገንዘቡን ምንድን ነው አዋጥተው አጋጭተው ነው፣ ምሳ በልተው ከሆነ እራት አይበሉም። በእንደዚህ ሁኔታ አልፈው ነው ይህን ሪፖርት እያቀረቡ ያሉ እነዚህ ኦዲተሮች ማለት ነው። ስለዚህ መንግስት የበለጠ እነኚህን ለሙያቸው ታማኝ የሆኑ ያሉበትን ሰራተኛ ቢያበረታታ እርግጠኛ ነኝ ይሄ ሪፖርት ሌላም ያልተገኘ ነገር የሚያመጣል ብዬ አስባለሁ። ያልተገኘ ነገር ከዛ መንግስት ደግሞ ከዚህ ተነስቶ የራሱን ቁጥጥርና ምን ክፍተት አለ የሚለውን ከዚህ ተነስቶ የራሱን የቁጥጥር ስራ ዘርግቶ ሊከታተል ይገባል ብዬ ነው የማስበው። ስለዚህ ይህን ተቋም ማጠናከር የመንግስትን ሀብት ትንሽ ሰጥቶ ብዙ ማትረፍ ነው ብዬ ነው የማስበው እና በዚህ መልኩ ቢታይ ይህም ከአስፈጻሚው አካል ጋር የሚገናኝ አይደለም። የኛ ፓርላማው አፈጉባኤው ነው ተጠንቶ ሲቀርብለት ማጽደቅ ያለበት። ከአስፈጻሚው ጋር ምንም ግንኙነት የለውም። ምክንያቱም ራሱን የቻለ ነጻና ገለልተኛ የሆነ ተቋም ስለሆነ።
ወይዘሮ መሰረት ዳምጤ የፌዴራል ዋና ኦዲተር፣ ለነበረን ቆይታ ለጊዜዎትን አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ከፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ ጋር ያደረግነው ቆይታ ይህንን ይመስል ነበር። አብራችሁ ስለነበራችሁ እናመሰግናለን። የዛሬው ፋና ወቅታዊ ተጠናቋል። ጤና ይስጥልን።